በሁለት አጣብቂኝ መንገዶች ውስጥ ነኝ። ከዛ በፊት ሳራ እባላለሁ። አንድ ወንድ ልጅ የወለድኩ ባሌን ካጣሁ አንድ ዓመት አልፎኛል። ዘመድም ሆነ ቤተሰብ የባሌ ቤተሰቦች ስለሆኑ የምኖረው ከእነሱ ጋር ነው። አሁን ደግሞ ያለሁት ከባሌ ሞት በኋላ ከወደድኩትና ከወደደኝ ሰው ጋር ነው። እንድንጋባ ይፈልጋል። እኔ ግን አልችልም።
ምንድን ነው ግን ሀሳብሽ?
ታውቃለህ፣ ግራ ገብቶኛል።
ሳራ፣ በጣም እንደማፈቅርሽ ታውቂያለሽ ግን አይደለም?
እኔም እኮ አፈቅርሃለሁ አማን።
እና ምንድን ለመወሰን የከበደሽ?
ታውቀዋለህ።
የማውቀውማ ምንም ለማግባት እየፈለግሽ አለመሆንሽ ነው።
አረ እንደዛ አይደለም።
ቆይ እንድንጋባ ትፈልጊያለሽ?
እፈልጋለሁ ግን።
አየሽ፣ ይሄ ነው ችግርሽ። ይሄ ከፈልጋለሁ በኋላ የሚመጣው ግን የሚለውን ቃልሽን አስወግጁ።
አልችልም።
ባለቤትሽ እንደውም በሕይወት የለም።
እሱ እንድታስታውሰኝ ደግሞ አልፈልግም።
ምንም እንኳን አሁን የምትኖሪው ከባልሽ ቤተሰቦች ጋር ቢሆንም አግብተሽ የራስሽን ሕይወት መመስረትሽ ግን ነውር አይመስለኝም።
የባሌ ቤተሰቦች ለእኔ ቤተሰቦች ናቸው። እነሱን አስፈቅጄ ነው ላገባ የሚገባ።
እኮ ጠይቂያቸዋ።
ፈራው።
ትሰምኛለሽ ሳራ፣ በጊዜያችን ነው እየቀለድሽ ያለሽው።
እንደዛ አትበለኝ አማን። በጊዜ መቀለድም አልፈልግም። ቀልጄም አላውቅም።
እንደዛ ከሆነ አማክሪያቸውና እንወስን።
እሺ እሞክራለሁ።
ሞክራለሁ አይደለም፣ ቻይልኝ ሳራ።
ደግሞ ሁኔታውን አይቼ መወስን ይሆናል።
እኔ ምልሽ፣ ቆይ ለቤተሰቦችሽ ለማስፈቀድ ነው ለማሳወቅ ነው የፈለግሽው?
ወይ። ቆይ እሺ ምንድን ነው ማድረግ ያለብሽ ትለኛለህ?
ግልጽ ነው፣ ማሳወቅ ነዋ።
ማሳወቅ?
አዎ።
ምንም ቢሆን እኮ የልጃቸው ሚስት ነኝ። ብሎም ደግሞ አብሬ ቤተሰባቸው ነው።
እሺ ቆይ አስፈቀድሻቸው እንበል፣ መልሳቸውን እምቢ ቢሆንስ?
እምቢ።
እስኪ ዞር በይ። ስንት ኧረ ሳራ በእናትሽ።
እግዚአብሔር ይስጥልኝ ልጄ።
ኧረ ማረኩልሽ።
ልጄ እንደው ብቻሽን በስራ ገደልኩሽ።
ስጠው በእናትሽ ስጠው።
የቤቱን ስራ አጋዥ የለሽ ምን የለሽ።
ኧረ ምን ስቃይ ያመጣሽብኝ እማ።
አጋዥ እንኳን የለሽ። ሁሉን የቤት ስራ ለመስራት ደፋ ቀና የምትይው አንቺው ነሽ።
እማዬ የልጅ ስራ እናት መርዳት ነው።
ተባረኪ የኔ ልጅ።
እናትና ልጅ እኮ ስትመራረቁ ረሳችሁኝ። እኔ
ኧረ ምን እንረሳዋለን? ኳስክ ላይ ፈጣል አንተ።
ቆይ ለመሆኑ ግን ቤቢን አታመጡትም እንዴ?
ይመጣል እኮ እማዬ ትንሽ ይጫወት ብላኝ ነው።
የእህቴ ልጅ ቤት ነው ሄደው እንደፈለገ ይጫወት።
እማዬ ነግሬሻለሁ። ይህን ልጅ ግን ውጭ አስተምረሽው በኋላ ግን አልገባም እንዳይልሽ ነገር።
ጊዜው እንደሆነ ክረምት ነው።
ክረምት ቢሆንስ እማዬ እንደዚህ የቀዘቀዘውን ቤት መቶ ቢያሞቅልን አይሻልም?
ለራስ ጥቅም እንደፈለግከው መች ጠፋኝ።
አይ እማዬ የወንድሜ ልጅ አይደል እንዴ? ይናፍቀኛል እኮ ምንም ቢሆን እኮ የወንድሜ ልጅ።
እንግዲህ የፈለገውን ያህል ጊዜ ቆይቶ በቃኝ ሲል ይምጣ። የእኔ ልጅ ነው፣ እንዲከፋው አልፈልግም።
አዎ እማዬ ይመጣል፣ አትጨነቂ።
እሺ የኔ ልጅ።
ይህ ማስታወቂያ እንደውም ያሰለቻል።
ዛሬ ቀንሽ እንዴት ነበር?
ቆንጆ ነበር እማዬ። ጓደኛዬ ነፃነትም አብራኝ ነበር ያለችው።
ደህና ናት?
አዎ እማዬ።
ያቺ ጓደኛሽ ናት ቀጭኗ? ደህና ናት?
ደህና ናት እማዬ። ምን እባክሽ ለምንድን ነው ባል ምናምን የማታገቢው እያለችኝ እኮ እያስጨነቀችኝ ነበር።
ምን?
ያው እኮ ማግባት አለብሽ ስላለችኝ አስጨንቃኝ ነው ያለችው።
ደፋር በያት እንጂ።
እንዴት?
ደፋር ናታ እቺ ባለጌ። ባልሽ ገና ትላንት ሞቶ ዛሬ አግቢ ምናምን ስትልሽ ትንሽ እንኳን አታፍሪ?
ባሌማ እኮ ከሞት 2 ዓመት ሊሞላው ነው።
ምን እያልሽ ነው?
ያው እንደው ነገሩን እኮ ነው።
ሰማሻትማ?
ጓደኛዋ እውነቷን ነው።
ምን እያልሽ ነው ደግሞ አንቺ ደግሞማ?
እኔው ራስ ወዳድ ሆኜ ዝም አልኳት እንጂ ልጄን አግቢ ማለት የነበረብኝ እኔ ነኝ።
እማዬ ይሄ ቀልድ የሚቀልድበት ሰዓት አይደለም።
ነገሩስ ብዙ ቀልደኛም አይደለሁም።
ቀልድ ካልሆነ እብደት ነው ብዬ ነው የምወስደው። ይሄንን
እንደፈለግክ አድርገህ ውሰደው። ብቻ ጓደኛዋ ትክክል ናት።
ለማንኛውም እማዬም ሆነች ጓደኛሽ የጀመሩት ቀልድ ተገቢ አይደለም። አንቺ ግን እንዳልሰማሽ ሆነሽ እለፊ። ለማንኛውም ከዚህ በላይ የምሰማበት ጆሮም የለኝም።
እማዬ በጣም የምወድሽ እናቴ ነሽ።
እኔም በጣም የምወድሽ ልጄ ነሽ።
ቅድም ግን ረዳ ጓደኛዬ በተናገረችው ነገር ደስተኛ ነበር።
እኔ ግን ደስተኛ ነኝ።
ከምርሽ ነው?
ልጄ? እኔ የምምልሽ ይሄንን ነው።
ምንማ?
ማግባት አለብሽ።
እንዴት?
አንቺ ገና አንድ ፍሬ ልጅ ነሽ። እድሜሽን በሙሉ በለጋ እድሜሽ በብቸኝነት እንድታሳልፊ አልፈልግም።
እውነትሽ ነው?
ልሙትልሽ፣ እውነቴን ነው። እስኪ ንገሪኝ፣ እስከ መቼ ብቻሽን ትሆኛለሽ?
እሱማ ልክ ነሽ፣ ግን
ምንም ግን የለም ልጄ፣ ይቅር በይኝ። እስከ ዛሬም ስላልጠየቅኩሽ ጥፋተኛ ነኝ። ጥለሽኝ ትሄጃለሽ ብዬ እኮ ነው።
ይገባኛል እኮ እማ፣ ግን ያው
ምንም ግን የለውም ልጄ። ይልቅ እስኪ ንገሪኝ።
ምንድን ነው የምነግርሽ?
የምትወጂው ሰው የለም?
እኔማ የምወደው ባሌን ብቻ ነበር።
እሱማ አንዴ ቀረብን።
ከሱ ውጭ ማንን ልወድ እችላለሁ?
እንደው ህይወት ይቀጥላልና ለጋብቻ የምታስቢው ጠንከር ያለ ሰው የለም?
የማልዋሽሽም በዙሪያ የተወሰኑ ሰዎች አሉ።
ሁሉም ባል መሆን አይችልም።
አዎ፣ ባል ይሆነኛል ብዬ የምመኘውና ማስበው አንድ ሰው አለ።
እውነትሽን ነው ልጄ።
አዎማ፣ እንደውም አግቢ ካልሽኝ ማግባት የምፈልገው እሱ ነው።
ጸባዩ እንዴት ነው?
በጣም ጥሩ ነው። ደግሞ በጣም ይወደኛል፣ አብዝቶም ያስብልኛል።
እንደዛ ከሆነ ጥሩ ነው።
ያው ግን ረዳ ይፈቅዳል ብለሽ ነው?
አይ የኔ ልጅ፣ የማያሳስበው ያሳስብሻል አይደል?
እኔማ ያው ድንገት ከተቆጣ ብዬ ነው።
ይልቅ እሱን ታዩና ልጁ ደህና ልጅ ከሆነ አስተዋውቂኝ።
እንዴ እማዬ፣ አግኝቼ ነው።
እንደዛ ከሆነ በቃ ጊዜ መግደል አያስፈልግም። እኔም ልየው፣ ሽምግልናውም ይቀጥላል።
እሺ እናት፣ ግን ምን እንደምልሽ አላውቅም።
ለምን ልጄ?
አንቺ ሳትፈቅጂ የሚሆን ነገር የለም።
ይኸውልሽ ልጄ፣ አንቺ ካልፈቀድሽ ብቻ ነው ምንም ነገር የማይሆነው።
እማዬ፣ አንቺ እኮ ልዩ ሰው ነሽ።
አንቺም የኔ ልጅ ልዩ ነሽ።
ታውቂያለሽ፣ ለምን እንደሆነ አላውቅም፣ ሁሌም ተለያይተን ስንገናኝ ረጅም ጊዜ ያላገኘሁሽ አይነት ስሜት ነው የሚሰማኝ።
አዲስ ፍቅር እንደዛ ነው የሚያደርገው።
እኔ ግን ሁል ጊዜም አዲስ ፍቅር ላይ እንድንቆይ ነው ሀሳቤ።
እንደዛ ቢሆን መልካም ነበር፣ ግን አይሆንም።
ለምንድን ነው የማይሆነው?
ሰዎች ከተጋቡ ከትንሽ ጊዜ በኋላ ነገሮች ይቀያየራሉ።
ማለት?
ሚስትህ እንደ እህት ማየት ትጀምራለች፣ እሷም እንደዛ።
እንዴ፣ እንዴት ሊሆን ይችላል?
እንደዛ ነው የሚሆነው። ፍቅር ሁሉ romantic መሆኑ ይቀርና ቤተሰባዊ ነው የሚሆነው። ስለ እሷ ታስባለህ፣ ግን እንደ ሚስት ሳይሆን እንደ እህትህ ነው።
በይ በይ፣ ይህን ፍልስፍናሽን አልቀበለውም።
አንድ ቀን በቦታው ስትሆን ትቀበለኛለህ።
ጥሩ እናያለን። ይልቅ ምን አዲስ ነገር አለ?
በምን ጉዳይ?
እንዴ በምን ጉዳይ assignment ተለዋውጠን ነበር።
አስቀድሜ ጥያቄውን በሌላ መንገድ አቅርቤው ነበር።
እንዴት?
ጓደኛዬ አግቢ እንደምትለኝ ለማየና ለረዳ ነገርኳቸው።
እሺ።
እማዬ ሀሳቤን ደገፈችው። ረዳ ግን እብድ ሆኗል። የመከረችሽ ጓደኛሽም ሆነች እማዬ ልክ አይደለችም ብሎ ተቆጣኝ።
ዋናው የማየ መስማማት ነው።
ዋናው የሁለቱም መስማማት ነው እንጂ።
ምን ማለት ነው?
እኔ አንተን ለማግባት እኮ የሁለቱም ፍቃድ ያስፈልገኛል።
እሱ ምን ስለሆነ ነው አልፈቅድም ብሎ ሌላ መስተጓጎል ውስጥ የምንገባው?
ወንድሜም ስለሆነ የባለቤቴም ወንድም ስለሆነ ማስከፋት አልፈልግም።
የባልሽ ወንድም እንጂ ወንድምሽ አይደለም።
ለምን ደስ ትላለህ አማን? የባለቤቴ እናት ለእኔም እናቴ፣ የባለቤቴ ወንድም ደግሞ ለእኔም ወንድሜ እንደሆነ ታውቃለህ።
ቆይ እሺ መፍትሄው ምንድን ነው?
እስኪፈቅዱ ድረስ መጠበቅ አለብኝ።
ይህ ልክ አይደለም ውዴ። በተሳሳተ መንገድ እየሄድሽ አንቺንም ሆነ እኔ እየጎዳሽ ነው ያለሽው።
እንደዛ ካሰብክ አማንዬ በጣም ተሳስተሃል። በጣም እወድሃለሁ አማንዬ፣ ግን ከስርዓት ውጭ ላገባ አልችልም።
ስለምን ስርዓት ነው የምታወሪው?
የባሌ ቤተሰቦች እያኖሩኝ ነው።
ስላኖሩሽ ግን መብትሽን ሊቀሙሽ አይችሉም።
መብቴን ደግሞ አናጠቁኝም። እኔ ራሴ ነኝ ፈቅጄ የሰጠኋቸው።
በዚህም አልሽ በዛ ግን እያስከፋሽን ያለሽው።
አትከፋ አማንዬ፣ ከአንተ ጎን እንደሆንኩ እኮ ነግሬሃለሁ።
እሷ እግዚአብሔር ይስጣት።
እሱ ነው የሚገርም። በፍጥነት እንድትተዋወቅ ትፈልጋለች።
ምን?
ተዘጋጃ።
እንዴ? እንዴት ብዬ ነው ደፍሬ ፊቷ የምቆመው?
አማንዬ፣ እንደሌላው እናት መስላ ነው።
እንዴት?
ለቀቅ ያለችና ፈታ ያለች ናች። ለማንኛውም ትወዳታለህ።
እስኪ ሆና እናያለን። እሺ አሁን እንሂድ።
ውይ ልጄ እንዴት ዋልሽ? እንዴት ነሽ ልጄ? ሰላም ዋልሽ? ልጄ ጉድ አደረግሽ። ምን ነው ሳትነግሪኝ?
ተነጋግረናል እኮ።
እና ዛሬ ነው የማመጣው አይባልም። ኧረ ልጄ በሞትኩት። እንዴት ነህ? ሰላም ነው? ቁጭ በል።
እንዴት ነው ማዘር?
ስምህ ማን ነው?
አማን እባላለሁ።
እሺ አማን፣ ቁጭ በል። ጥሩ ስም ነው። ልጄ አይነገርም እንዴ? እንደዚህ ዝም ብለሽ ጥቁር እንግዳ ይዘሽብኝ ትመጫለሽ? በሉ ተጫወቱ እናንተ፣ የሚበላ ነገር ልስራ።
ኧረ አንቺ ተቀመጪ፣ እኔ እሰራለሁ። እማ።
አንቺማ ከእንግዳ ጋር ነሽ።
ግድ የለም እማ።
እኔ ምንም አልፈልግም ማዘር።
የሆነ ነገርማ መቅመስ አለብህ።
በጊዜ ወደ ስራ መመለስ አለብኝ። ዛሬ እርሶ ለመተዋወቅ ብቻ ነው የመጣሁት።
እርሶ እናት እርሶ ይባላል።
አይማ ዛሬ አፍሮሽ አንቱ አለ እንጂ እኮ እስከ ዛሬ ብሎሽ አያውቅም።
በል ልጄ አለምዬ ወይም እማዬ በለኝ።
እሺ ማዘር።
ጎሽ በል አሁን እንግዳ ነህ፣ ተጫወት።
ግን እሺ ካልሽኝ ነው። ምንም ነገር ስለማልፈልግ ትንሽ ጊዜ ብቻ አጫውቺኝ።
እማዬ በቃ ተይ ተቀመጪ።
አንቺ ብላ ማለት ሲገባሽ ተቀመጭ ትይኛለሽ። እኔ
አልፈለገም እማ። አማን የሚደራደር ሰው አይደለም እኮ።
ይሁን እንግዲህ።
እንዴት አየሽው ግን እማ?
እሺ ገጽታውን ነው።
ኧረ ተያት ማዘር፣ ዝም ብላ ነው።
የኔ ልጅ ስራህ ምንድን ነው?
እንዴት ነው ያስተዳድራታል አያስተዳድራት የሚለውን እየገመገምሽ ነው እማ?
አንቺ ዝም በይ።
ያው መተዋወቅ አለብን አይደል? መተዋወቅ ደግሞ ከስም ይጀምራል። ከዛ ያው ስራ፣ ቤተሰብ ምናምን እያለ ይቀጥላል።
አፌ ቁርጥ ይበልህ።
እማዬን እኮ በአንዴ እንድትወድ አደረካት።
እና ምንድን ነው አልከኝ ስራ?
ኢንጂነር ነው። አንድ የውሃ ድርጅት ውስጥ በኦፊሰርነት ነው የሚሰራው።
እሰይ ጥሩ ነው። ታዲያ እስካሁን ምን ነው ሳታገባ?
አዎ እስካሁን ድረስ ትኩረቴ ስራዬ ላይ ብቻ ነበር። ከዛሬ ነገ አገባለሁ ስል ጊዜው ሄደ።
ይሁን፣ አሁንም ለጋብቻ መነሳትህ ነው ዋናው።
ሳርዬ ስላንቺ አውርታ አትጠግብም። በጣም ነው የምትወድሽ።
እኔስ ብትል ሴት ልጅ የለኝ። የሴት ልጅ መካሻ እሷው ናት።
ማዘርዬ ስለተዋወቅም በጣም ደስ ብሎኛል።
እኔም ደስ ብሎኛል። እንዴት ዋልክ? ሰላም አለ። ና ግባ። የሳሪን እጮኛ ተዋወቀ።
ምን?
ምን ነው ሊጠይቀን መጥቶ ነው።
አብዳችሁ መሆን አለበት።
ተጫወት ልጄ።
እባክህ ላስረዳህ።
ምንም እንድታስረጂኝ አልፈልግም። ቢገባሽ ትልቅ ድፍረት ነው የሰራሽው።
እኮ ላስረዳህ እኮ ነው ያልኩህ።
ምንም እንድታስረጂኝ አልፈልግም። እኔ እኮ ጓደኛዬ አግቢ ያለችኝ ምናምን ስትይ እውነት መስሎኝ ነበር። ለካ አንቺ እኛ ላይ ድራማሽን የሰራሽብን ነው።
እባክህን አዳምጠኝ ረዳ።
ምን ላዳምጥሽ እኮ ምን ላዳምጥሽ ንገሪኛ።
የሰው ልጅ እኮ በህይወት ሲኖር ማግባት አለበት።
አግብተሽ እንደነበረም አትርሺዋ።
እሱማ ነበር ነው ነበር ደግሞ ትናንት እንጂ ዛሬን አይገልጽም።
አማርኛ ማሳመርሽ ወደዛ ተይ።
እማማ ደግሞ በልጁ አምናበት ፈቅዳለች።
እኔ ግን እማማ አይደለሁም። ይገባሻል?
እሷ የፈቀደችውን ቆይ አንተ ለምን ትገፋለህ?
እሷ የራሷ ጉዳይ ነው። እኔ ግን በዚህ ሀሳብ መቼም አልስማማም።
እሺ ለምን?
ለምን ለምን ስትይ ቆይ ትንሽ አታፍሪም?
እሺ ቆይ ለምን ማግባት እንደሌለብኝ ካላስረዳኝ እንዴት ላውቅ እችላለሁ?
ትናንት ወንድሜ ሞቶ ዛሬ ላግባ ስትይ ትንሽ አያሳፍርሽም?
ወንድምህ ባሌ ነው።
ማግባት የለብሽም የምልሽም ባልሽ ስለነበረ ነው።
ባሌ ከሞተ እኔ ቆሜ መቅረት አለብኝ? ረዳ።
እኔ ቆመሽ ቅሪ አላልኩም። At least ልጁ ትንሽ ከፍ ይበል ነው ያልኩት።
ልጁ ከፍ እስኪል የኔም እድሜ አብሮ ከፍ እንደሚል ረስተኸው ነው?
ትሰምኛለሽ ሳራ፣ በምንም ታምር ይሄን ጋብቻ መቼም እንዲፈጸም አልፈቅድም።
ረዳ፣ ስርዓት ባለው መልኩ ማዋራህ ስለማከብር ነው። ሳከብር ደግሞ አንተም እንድታከብረኝ እፈልጋለሁ።
እስካሁንም አክብሬ ነው እያዋዩሽ ያለሁት።
ካከበርከኝ ፍላጎቴን እንድጠብቅልኝ እፈልጋለሁ። አይ ካልክ ግን
አይ ካልኩስ ምን ታደርጊያለሽ?
የእማዬን ፍቃድ ካገኘሁ በቂ።
እንግዲያው ትሰሚኛለሽ፣ የወንድሜ ልጅ በእንጀራ አባት እንዲያድግ መቼም አልፈቅድም።
እና
እናማ እኔ ራሴ ወስጄ አሳድገዋለሁ። ምን ትላለች እቺ?
ምን ስለሆነ ነው እሱ ያንቺን ልጅ ወስዶ የሚያሳድገው?
እንግዲህ እንደዛ ዝቶብን እኮ ነው የሄደው።
ይልቅ እሱን ተይውና የወደፊትሽ ኑሮ ላይ ትኩረት አድርጊ።
እማዬ ምንም ቢሆን እኮ እናንተ ናችሁ ቤተሰቦች። እናቴም አንቺ ወንድሜም እሱ ነው።
ቢሆንስ?
ደግሞ አንቺ እናቴ ፈቅደሽ እሱ ባይፈቅድልኝ እያዘነ ማግባት አልፈልግም።
ለእሱ ያለሽን ክብር አደንቃለሁ፣ ግን ካልተረዳሽ ምን ይደረግ?
እማዬ አንቺ አታስረጅልኝ?
አስረዳዋለሁ የኔ ልጅ፣ ስለ እሱ አታስቢ።
እሺ እማዬ፣ በጣም ነው የማመሰግነው።
የምን ምስጋና መጣሽብኝ?
ደግሞ ረዳነሽ እንደምታስቢልኝ እርግጠኛ ነኝ።
ምን ሆነሻል? ግዴታው ነው እኮ። ገና በልጅነትሽ ባልሽን ተነጥቀሽ ሀዘን ላይ ከረምሽ። ደግሞ እንዲሁ ባል አልባ እንድትሆኝ ነው እንደ የፈለገው?
እማዬ ለወንድሙና ለልጁ እኮ አስቦለት ሊሆን ይችላል።
የሆነስ እንደሆነ በይ ይልቅ በማያስጨንቅ ነገር አትጨነቂ። ነይ ቀፊ። እኔ ልጅ በዚህ እድሜሽ ገና ቆሞ ቀር ሊያደርግብኝ ነው እንዴ?
ቆይ ምንድን ነው የሚያስጨንቅሽ?
ረዳ በጣም ደረቅ ልጅ ነው።
ይሁና
ይሁና። ቆይ እናትና ልጅ እንዳጣላ ነው የምትፈልገው?
ቆይ ደግሞ እናትና ልጅ ለምንድን ነው የሚጣሉት?
በእኔ ጉዳይ ሲነጋገሩ መጠላታቸው ይቀራል ነው የምትለው?
ደግሞ እኮ ቢጣሉም ቀለል ያለ የእናትና ልጅ አለመግባባት እንጂ ያን ያክል ከባድ አድርገን አንወስደውም።
አላውቅም፣ ግን እሱም አዝኖብኝ እንዲሆን አልፈልግም። ምንም ቢሆን የልጅ አጎት ነው።
እባክሽን ብዙ አትጨነቂ። ጭንቀት ደግሞ በሽታን ይፈጥራል ነው። ደግሞ አስታማሚ እንደሆን እየፈረድሽብኝ ነው።
አንተ ትቀልዳለህ።
እንዋደዳለን ግን አይደል ፍቅር?
ስለምወድህ ዋጋ ለመክፈል እየተዘጋጀ ነው።
አውቃለሁ የኔ ውድ። ደግሞ መኝኝ፣ ዋጋ የተከፈለበት ፍቅር የተሻለ ነው የሚሆነው።
ልክ ነህ እኮ፣ ግን የግድ ሁሉም ሊያምንበትና ሊፈቅዱ ይገባል።
እናትሽ እኮ ፈቀዱ ፍቅር። ትሰሚኛለሽ ሳራ፣ አንቺ ከፈለግሽ የማግባት መብት አለሽ።
ወንድሜም ሊፈቅድ ይገባል። አማን።
ታውቂያለሽ ግን በጣም አስቸጋሪ ሰው ነሽ።
አውቃለሁ ደረቅ ነኝ፣ ግን ተረዳኝ አማን።
ተረዳኝ?
አዎ ተረዳኝ።
ትሰማኛለህ የኔ ልጅ? ለአግባ ብላ መጠየቋ እኮ ወንድሜ ነህ ብላ ነው።
እማዬ፣ እኔም በዚህ ጉዳይ መቼም ቢሆን አልስማማም።
መስማማት አለመስማማት የእሷ ጉዳይ ነው።
ምን ሆነሻል? ቆይማ ዛሬ እቺ እኮ ማለት የወንድሜ ልጅ የምታሳድግ ሴት ናት።
ልጁ ያንተ ሳይሆን የራሷ ነው። አንተ ለልጁ ከምታስበው በላይ እሷ ታስብለታለች።
እሱንማ እኔም አስባለሁ። ስለማስብ ነው እየተሟገትኩ ያለሁት እስካሁን።
ወደድክም ጠላህም ማግባት አለባት።
እማዬ በፈጠረሽ እንደዚህ አይነት ቃል ካፍሽ አታውጪ። ልጅሽ ገና ትላንት ሞቶ የልሽ ሚስት ዛሬ ለመዳር ከፍ ዝቅ ስትይ እኮ ላንቺ የሚያሳፍር ተግባር ነው።
ለምንድን ነው የማፍረው? ንገረኝ፣ ለምን ልፈር?
እማዬ እስኪ ንገረኝ፣ የልጅሽ ሀዘን አሁንም ውስጥሽ አለ?
የልጄ ሀዘን እድሜ ልኬን ከልቤ አይወጣም። ግን ምን ይሁን የሙት ልጄን እመልሰዋለሁ?
እኔ እንደዛ አላልኩም እማ።
እና እቺ ልጅ በዚህ እድሜዋ የሞተ ባሏን እያሰበች ያለ ባል ትቀር ነው የምትለኝ?
እኔ እንደዛ አላልኩም።
እና ምንድን ነው የምትለው?
እኔ እኮ ያልኩት ቢያንስ ጊዜ ትውሰድ ነው። ሀዘናችን እንኳን ከልባችን ይጥፋ።
አመት አልፎ ሁለተኛ አመቱ እየደረሰ ነው። ለሀዘን 2 አመት አንሶ ነው።
ቆይ በፈጠረሽ ነገር ይሄ አንድ ፍሬ ልጅ ገና በእንጀራ አባቱ ይደግ ነው የምትይው?
ሰው በእንጀራ እናትም ያድጋል።
ልጁን ትስጠኝና እኔ ራሴ አሳድገዋለሁ።
ወይ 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 ቱ ቱ ቱ አበስ ገበር። ቆይ ምን አይነት አስተሳሰብ ቢኖርህ ነው እናቱ ያለውን ልጅ ላሳድግ የምትለው?
ለወንድሜ ልጅ ስለማስብ ነዋ።
በየትኛውም ሕግ ልጁን መውሰድ አትችልም። ብትችልማ ልጁን ወስደህ እች ልጅ ታሳዝናት ነበር።
ወደዳችሁም ጠላችሁም እኔ በጋብቻችሁ አልስማማም።
እኔ ግን ተስማምቻለሁ።
መስማማታችንማ እማዬ አንድ ነገር ልንገርሽ፣ ከተስማማሽማ ጸባችን የሚቀጥል ነው የሚሆነው።
ከተስማማውስ? እንግዲያውስ ተስማምቻለሁ።
ጥሩ እንግዲህ እሱን የምናየው ነገር ነው።
እና ነገሮች እንዴት እየሄዱልሽ ነው? እንዴ ፍቅር፣
ምን አልከኝ?
እያናገርኩሽ እኮ ነው። እቤቴ ድረስ መጥተሽ ትቆዝሚያለሽ እንዴ? የረዳ ጉዳይ እንዴት እየሆነልሽ ነው?
ምንም አልተስተካከልም፣ እንደዛው ነው።
እኔ ነገሮች በጊዜ እንዲያልቁ ነው የምፈልገው።
ስለፈለግን ብቻ እኮ የምናደርጋቸው ነገሮች የሉም።
ስራ ስራ ስል ብዙ ጊዜን ሳላገባ ቆይቻለሁ። አሁን ግን ሽራፊ ሰከንድ እንኳን ማባከን አልፈልግም።
እኔም አልፈልግም።
ጥሩ፣ እንደዛ ከሆነ ሽማግሌ ልካለሁ።
ምን?
አዎ ሽማግሌ ልኬ እጅሽን እጠይቃለሁ።
ቆይ ትንሽ።
ቆየ? ምን ያህል ነው የሚቆየው?
ቢያንስ ለእማዬ ማማከር አለብኝ።
ቆይ ለእያንዳንዱ ነገር ማማከር አለብሽ እንዴ ውዴ?
እማዬ ወዳጅህ እንደሆነች ረስተህ የሚያስከፋ ነገር እንዳትናገር።
በይ በይ እንግዲህ ነገር አጠምዝዥ። እኔ የተናገርኩት አንቺን ነው።
ጥሩ፣ ግን ማወቅ ያለብን ነገር ረዳ ሳይፈቅድ ምንም ማድረግ እንደማልችል ነው።
ሳሪ፣ ለምንድን ነው ወግ አጥባቂ የምትሆኚው?
ምናልባት አስተዳደግ የፈጠረው ነገር ይሆናል።
እኔ እንደዛ ማለት አይደለም፣ ግን በቃ እኔ ደግሞ እንድንጋባ ነው የምፈልገው።
ይህን ፍላጎትን እኮ እኔንም ሆነን እማዬ እንደግፈዋለን።
እሺ፣ አንድ ነገር አደርጋለሁ።
ምንድን ነው የምታደርገው ነገር?
ረዳን እኔ ራሴ ሄጄ አናግረዋለሁ።
ምን ብለህ ነው የምታናግረው ደግሞ?
በፍጥነት የመጣበትን ነገር ንገረኝና ልሂድ።
ለልመና ነው የመጣሁት።
ለልመና?
አዎ ለልመና። ሳራን ከአንተ እጅ ለመለመን ነው የመጣሁት።
ለዚህ ከሆነ የመጣው ልሄድ ነው፣ መሄድ አለብኝ።
እባክህን ረዳ፣ እሺ በልና ሳራ እንዳረዳ።
በዚህ ሀሳብ እንደማልስማማ ለራሷም ነግሬያታለሁ።
ግን እኮ በጣም ነው የምወዳት። ተንከባክቤ እንደማኖራት ቃል እገባልሃለሁ።
ችግሩ እሱ አይደለም ሰውዬ። ከፈለክ በወርቅ ምንጣፍ ልታስቀምጠ ትችላለህ፣ ግን መቼም አይሆን ነገር።
ለምን?
ወንድሜ ትናንት ሞቶ ሚስቱን ዛሬ ፈቅጄ መዳር አልፈልግም።
ህይወትና ሞት እኮ የአንድ ሳንቲም ሁለት ገጽታዎች ናቸው።
ቢሆንስ?
ሰው ይሞታል፣ ህይወት ግን ይቀጥላል።
አንድ ነገር ልንገርክ፣ በዚህ ጉዳይ ለማውራት ሁለተኛ እንዳትመጣብኝ።
ውይ በሞትኩት ልጄ ብቻህን ጥሎ ሄደ።
ችግር የለውም ማዘር።
እሺ እንዴት ነው? ለቤተሰባችን ያለህን ክብር ሳላደንቅ አላልፍም።
ምን ዋጋ አለው? አልሆነልኝማ።
ግድ የለም እባክህ፣ ሽማግሌውን ላክ።
ምን አልሽ ማዘር?
እንግዲህ ሽማግሌ ላክና ዝምድናችንን እናጠናክረው።
አንቺ ብለሽኝ ነው? አሁን ነዋ ሄጄ የምልከው። ግን ሳርዬ ትስማማለች?
ከእሷ ጋር አውርተን የጨረስነው ነገር አለ እንዴ? ምን ነካ?
እንደዛ ከሆነማ አታስቢ፣ አሁን ነው የምልከው።
በቃ እንደሱ ይሻላል።
እንግዲህ ሽማግሌዎቹን መርጬ አሳውቂያችኋለሁ።
ይገርማል። ደረሰች አይደል? ችግር
ደረሰች። እድሜ ለእናትሽ።
በጣም ልክ ነህ እኮ።
እሱማ የሆነ ፋራ ነገር እኮ ነው።
ዋ በኋላ እንዳይሰማ።
ምን የሽማግሌዎቹን ቀን እንዳይከለከለኝ ብለሽ ነው?
ወደ
እሺ ይገርማል። መታገስ ጥሩ ነው። ያ ሁሉ ጊዜ አልፎ ለዚህ በቅተናል።
ልጄ ምንም ቢሆን የአንድ ልጄ ማስታወሻ ነሽ።
ተይ እንጂ እማዬ፣ እንደዚህ አትበይኝ።
እውነቴን እኮ ነው። ልጄን እንዳረሰው በአንቺ በኩል ራሱን ተክቶልኛል።
ልጃችን እኮ የሁላችንም ስጦታ ነው። ባሌ ልጄን ብቻ ሳይሆን ወንድምና እናትም ነው የሰጠኝ።
እኔ እናትሽ ድል አድርጌ ነው ምድርሽ።
መዳሩን እንኳን ታዩ እወቁልኝ ብሎ መግባት ነው።
እወቁልኝም ቢሆን ይደገሳል፣ አይቀርም።
እንግዲህ ሽማግሌዎቹ አንቺ እናቴ ጋር ነው የሚመጡት።
ሌላማ የት ይሄዳሉ? ያለውሽ አንድ ቤተሰብሽ እኔ ነኝ።
እሺ እማዬ፣ ብቻ ለረዳ አሳምኝልኝ። ካለበለዚያ ግን ለመወሰንና ለማግባት እቸገራለሁ።
እሺ ልጄ።
ቆይ ምን አይነት ድፍረት ነው ይሄ?
ስለምን ድፍረት ነው የምታወራው?
እማዬ እንዳልገባሽ አትሁኝ።
እሺ አንተ የገባህ አስረዳኝ።
ይሄ ሽማግሌ ገለመሌ እያላችሁ የምትሰበስቡት ኮተት እኔ ምንም ሊገባኝ አልቻለም።
አንተ ሽማግሌ ኮተት አይደለም፣ ባህልና ክብር ነው።
ግን በሽማግሌ ሁኔታ መቼም መስማማት አልችልም።
ባይሆን ቁጭ በልና እናውራ እስቲ ተረጋጋና።
በዚህ ጉዳይ መቼም አልስማማም።
ረዳ አንተ ምን እየሆነ ነው ይሄ ልጅ?
አትከተኝ።
አንተ ረዳ።
እንግዲህ ሽማግሌዎቼን በደንብ ተቀብላችሁ ስላስተናገዳችሁልኝ በጣም ደስ ብሎኛል።
እማዬን አመስግን።
ልንጋባ ነው በቃ አይደል?
እንደ ፈጣሪ ፍቃድ።
ለመጀመሪያ ልጃችንም ወንድምና እህት ልንጨምርለት ነው ማለት እኮ ነው።
እማዬም እንዲህ እንዲሆን ነው የምፈልገው።
ግን በጋብቻችን ጉዳይ የረዳ ሀሳብ አልተቀየረም?
እሱ እንደጠመመ ነው።
ድሮም ጠማማ ነው።
ስነ ስርዓት አማ በምንም መንገድ እንድትናገረው አልፈልግም።
ሆሆ
ከልቤ ነው።
እሺ ይቅርታ። ግን ምን ልታደርጊ ያሰብሽ?
ደግሞ በጓደኞቹ ላስመክረው ቀጠሮ አስይዣለሁ።
የተሻለ ሀሳብ ይመስላል።
ይቅርታ አልኩሽ አይደል እንዴማ?
ረግጠኸኝ ከሄድክ በኋላ ነው ይቅርታ የምትለኝ?
እሱን እኮ ትንሽ ስሜታዊ ሆኜ ነው።
እኔ አዝኜብሃለሁ።
አትዘኝብኝማ በፈጠረሽ።
እኔ እንዳላዝንብህ ከፈለክ የእህትህን ጉዳይ ጨርስና እህትህን አስደስታት።
እሱንማ እኮ ቢሆን በጓደኞቼ ሰብስባ ምናምን አስመክራኝ በግድ ቢሆን ይሻልኩ።
ለእኔ ለእናትህ እምቢ ብለህ በጓደኞችህ ምክር ተስማማህ?
አልተስማማም እኮ ፈቀድኩ እንጂ።
እሺ በል ይሁን። እህትህን ጥራትና እሷን ደስ አሰኛት።
ልጥራት።
ስለፈቀድሽልኝ አመሰግናለሁ።
እውነት ለመናገር ግን በሙሉ ልቤ አምኜበት አይደለም የፈቀድኩት።
በምንም መንገድ ይሁን ዋናው መፍቀድ ነው የሚያስደስተኝ።
የእኔም መፍቀድ እንደዚህ የሚያስደስትሽ ከሆነ ደስ ይበልሽ።
እንግዲህ ልጄ ለሰርግሽ ዝግጅቴን ጀምራለሁ።
እሺ፣ አመሰግናለሁ እማዬ።
እንዴ እናት ይመሰገናል እንዴ? ለእናት ምስጋና።
አንቺ እኮ ለእኔ ምን አይነት ልዩ እናት እንደሆንሽ ስላላወቅሽ ነው።
አይ የአንቺን ደግሞ ምርጥ መሆን የሚያሳይ መስታወት ቢኖር ባሳይሽ ምንኛ ደስ ባለኝ።
ፀጉርሽን እንደዚህ አታደርጊ ብዬ ስንቴ ነው ቆይ የምነግርሽ? የምሬን እኮ ነው። ምን አለ እንደ ሴቶቹ እንኳን በስነ ስርዓት ብታያይዥ። የምሬን እኮ ነው። ፍቹ አሁን ይሄ የምሬን እኮ ነው።
ከዚህ በላይ እንዴት ላስይዘውሽ?
እስኪ እዚህ ጋር ነይ፣
ፀጉሬ እንዳላካብሽ።
ሸሸሽ ማለት ነው
እኮ ነው።
ሁሌ አንድ አይነት ነገር አይሰለችሽ?
እንዴ ምን ችግር አለ? ዋናው ይመርብኝ እንጂ።
ከተጋባን በኋላ ግን እንደዚህ አይቀጥልም። ወቂ
እስኪ እያይ
እሱማ ልንጋባ ነው። መች ይቀርልሻል። እውነቴን ነው የምልሽ፣ ወንድምሽ በመፍቀዱ የተሰማኝ ደስታ በጣም ልዩ ነው።
እኔ ግን በሙሉ ልቤ ደስ አላለኝም።
እንዴ ለምን?
ከልቡ አልተደሰትም። አሁንም በአንተ ቅሬታ አለበት።
እንግዲህ ማስተካከል የማይቻልን ነገር ምንም ማድረግ አንችልም።
ማድረግማ እንችላለን።
ምን?
ላስታርቃችሁ ደግሞ እፈልጋለሁ። ተዘጋጅ እሺ። የሆነ ቀን ቤት ወስዳለሁ።
ይቅርታ አድርጊልኝ ሳሪ፣ እኔ አልመጣም።
አየህ አይደለ? አንተም ጠልተኸዋል አይደል?
አልጠላሁትም፣ ግን ደስ አይለኝም።
ትዳሬ ደግሞ እንደዚህ አይነት እንዲሆን አልፈልግም። ፍላጎቴን የማሟላት የውዴታ ግዴታ አለብህ።
ፍቅር፣ እኔ እኮ የአንቺን ደስታ ሳልፈልግ ቀርቼ አይደለም፣ ግን ደግሞ ኩራቱና መንጠባረሩ ምንም አይመችኝም። ስለ ሁሉም ነገር ላመሰግን እፈልጋለሁ።
ምንም አይደል። ከእንግዲህ ሳራ ያንተ ኃላፊነት ናት፣ እንዳታስከፋት።
ኧረ በጭራሽ። ሳራ እኮ ማለት ሁለተኛ እናቴ ማለት ናት። ምንም ነገር እንዳታስብ።
መልካም።
ተመስገን። አሁን ፍላጎቴ ተሟልቶ ሙሉ ቤተሰብ ኖሮኛል። ጋብቻ የብቻ ሳይሆን የቤተሰብ ነው። ዛሬ ብቻ ሳይሆን ቤተሰቦቼን የሚያስከበርኩት።